ሰላሙ አለይኩም ሼኽ።
ወዓለይኩም ሰላም ሚም።
ሼኽ፣ ጓደኛዬ ኑን ምክንያቱም ባላወቅኩት ነገር አኮረፈኝ እና ብታስታርቁኝ።
እንዴ እንዴት እንደዚህ ታደርጋላችሁ? ደግሞ በረመዳን ወር፣ ረመዳን እኮ ነው።
አዎ እውነት ነው፣ እንደዚህ መሆን አልነበረበትም። ደግሞ ሼኽ፣ እኔ እኮ መታረቅ ፈልጌ ነበር። እሱ ነው ምክንያቱም ባላወቅኩት ነገር የዘጋኝ።
ጥሩ ልጅ፣ ይቅርታ መጠየቅህ ይህ ታላቅነትህን ያሳያል። እስኪ አንድ ጥያቄ ልጠይቅህ ልጄ።
እሺ ሼኽ።
ጓደኛህ ኑን አንተን ከማኩረፉ በፊት ምን እንደተከሰተ ንገረኝ እስኪ።
እሺ ሼኽ፣ ትምህርት ቤት አብረን ሄድን። ከዛም ትምህርት ስንመለስ ስለ እኔ ምን ሰምቶ እንደሆነ ባላወቅኩት ሁኔታ አኩርፎኝ አገኘሁት።
እሺ ሚም፣ አብረን ከኑን ቤት እንሄድና የእሱን ደግሞ እናድምጥ።
እሺ።
ሚም፣ አንተ ከዚህ ጠብቀኝ፣ እኔ ገብቼ ላናግረው። ግባ ስልህ ትገባለህ። እሺ?
እሺ።
አሰላሙ አለይኩም ኑን።
ወአለይኩም ሰላም ሼኽ።
እንዴት ነህ ኑን?
አልሐምዱሊላህ ሼኽ፣ እንዴት ናችሁ?
አልሐምዱሊላህ። ረመዳንን እንዴት እያሳለፍከው ነው?
አሪፍ ነው ሼኽ።
ረመዳን ሳምንት ሆነው ሳናቀው ዝም ብሎ ይህ የተከበረ ወር ይሄድብናል። ይህን ወር በኸይር ስራዎች ለማሳለፍ ደግሞ እንዳትዘነጋ።
እሺ ሼኽ።
ጓደኛህ ሚም አጠገብህ የለም። ዛሬ አልተገናኛችሁም እንዴ?
ሚም ጋር አልተገናኘንም። ካሁን በኋላ የምንገናኝ አይመስለኝም። በጣም ተናድጄበታለሁ።
እንደዛ ፍቅራችሁ ሀገር ጉድ እንዳላስባለ ዛሬ በመሃላችሁ ምን ተከሰተ? አንተን እኮ ነው ማወራ፣ ዝም አልክ።
አይ ያለቀለት ጉዳይ ነው ብዬ ነው።
እንደዚህ ይባላል ኑን? ይህን ነው የተማራችሁት? በረመዳን አውፍ መባባል ነው እንጂ እንደዚህ ማድረግ ተገቢ ነው አይደለም።
አዎ ሼህ፣ እኔ እኮ አልተቀየምኩትም። ዝም ያልኩ ጥፋቱን እንዲያውቅ ብዬ ነው።
እኮ ጥፋቱንማ ሊያውቅ የሚችለው ጥፋቱን ስትነግረው ነው እንጂ ዝም ስላልከው አይደለም።
አዎ ልክ ነው። እንደዚህ ማድረግ አልነበረብኝም፣ አጥፍቻለሁ።
ጥፋትህን ማመንህ በራሱ ትልቅ ነገር ነው ኑን። እሺ ያኮረፍክበትን ነገር ምንም ሳታስቀር በዝርዝር ንገረኝ።
እሺ፣ አብረን ተያይዘን ትምህርት ቤት ሄድን እና ትምህርት ተማርን፣ በእረፍት ጊዜያችንም ተጫወትን። ነገር ግን ሼህ፣ ትምህርት ተምረን ስንጨርስ ለእኔ ሳይነግረኝ ጥሎኝ ከሌሎች ጓደኞቹ ጋር ሄደ።
እንደዚህ ነው። ጥሩ። ሚም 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 ግባ። ኑን ትምህርት ቤት እኔን ትቶኝ መጥቷል እያለህ ነው። በዚህ ላይ መልስ ይኖርሃል?
በዛ ነው እንዴ ያኮረፍከኝ ኑንዬ? አዎ በዛ ነው። ከዚህ በፊት እኮ እንደዚህ አድርገህ አታውቅም። እኔ እኮ class እንደወጣሁ ቁጭ ብዬ አንተን እየጠበቅኩ እያለ ድንገት በሚስ ተደውሎ ከቤት እንደምፈለግ ተነግሬ ነው ጥዬ ሄድኩት ጓደኛዬ ነው።
በሉ አውፍ ተባባሉ።
አፉ በለኝ ጓደኛዬ ሚም። እኔ እኮ ከመጀመሩ ይቅርታ አድርጌልሃለሁ ጓደኛዬ ነው።
ማሻአላህ፣ እንደዚህ ስትሆኑ ነው የሚያምርባችሁ። ደግሞ ከዚህ ነገር ለሌላ ጊዜ መማር አለባችሁ። አንድ ነገር ሲከሰት ጥሩ ጥርጣሬ ማሳደር ይኖርባችኋል።
እውነት ነው። ዛሬ እኔ ብዙ ነገር ተምሬያለሁ።
ጎበዝ ልጄ፣ በሉ ተቃቀፉ።